እስኪ የተላከውንም እንግዲህ እናንብቡ። የተሰጠሁት የካሜራ፣ ከዚያ ደግሞ memory፣ ሽቶ፣ ሀገሬ ባንዲራዬን። እስኪ ደብዳቤውን ደግሞ እናንብብ። ምንም ማድረግ አይቻልም። በዚህ ዘመን ደብዳቤ መጻፉ ግን fair ነው ወይ የሚለው አቡዬ ሌላ ጊዜ እናወራለን። እኔ እስኪ ብቻ ላንብብልህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አዚቲ እንዴት ነሽ? እንግዲህ የተሰጠሁት አይታችሁታል። ካሜራ ተሰጥቻለሁ፣ የካሜራ ማስቀመጫ ተሰጥቻለሁ፣ ሽቶ ተሰጥቻለሁኝ። በጣም ነው የምወደው። ቀይ ጥቁሩ አለኝ፣ እንዳጋጣሚ እንትን እንዳለ ሰው ቀዩ ተልኮልኛል። አመሰግናለሁ። ባንዲራ ተሰጥቻለሁኝ፣ አሪፍ ኩፍታ። ይሄንንም እኔ እንዳጋጣሚ በእጅ ስራ እየሰራሁኝ አናቴ ላይ ሲጠመጥም እናንተ ማየታችሁኛል። እሱም በጣም ታዝቦኝ ነበረ እና ከዛ ደግሞ memory ተልኮልኛል ማለት ነው። ስልኬ ሞላብኝ ብዬ አውርተን ነበረ ብዙ ጊዜ። ብቻ በጣም አመሰግናለሁ። አሁንም ሌላኛው የመጨረሻው በፖስጣ ቤት የታሸገ ደብዳቤ ወረቀት ተልኮልኛል። አብረን እኔ ማለት ነው ወደ ደብዳቤው እንሄድ። እንዲህ ይላል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። አዚቲ ላንቺ በእርግጥም ቃል የለኝም። ጥንካሬሽ፣ ወኔሽ፣ ቆራጥነትሽ፣ ላመንሽበት ነገር እስከ ጫፍ መሄድሽ፣ ይቻላል እንጂ አይቻልም የሚል ልፍስፍስነት በውስጥሽ አለመኖሩ ይገርመኛል። እሱ ብቻ አይደለም፣ ተስፋ ላጣ ሰው ተስፋን፣ ለጨለመበት ብርሃንን፣ ሳቅ ለራቀው ሳቅን፣ ተስፋው ለሞተ ሰው ተስፋን የምትሰጪ ድንቅ እንስት ነሽ። ለዚህ ደግሞ እኔ ራሴው ሕያው ምስክር ነኝ። በባዕድ ሀገር ጨለማው ነግሶብኝ፣ ስደቴ ክፉኛ ሲያንገሸግሸኝ፣ መላቅጡ ሲጠፋኝ፣ ስራም ሰውም ሳጣ፣ መኖሬን ጠልቼ መሞቴን ስመኝ፣ እኔን እንደ አጋጣሚ በፌስቡክ ላይ እዚህ ሀገር የሚኖሩ ደጋግ ሀበሻዎች ቢኖሩ ብዬ ፍለጋ ጀመርኩ ይላል። ምናልባት የሰው ጽሁፍ ማንበብ ጎበዝ አይደለሁም። ቃሎቹን ካሳሳትኳቸው የኔ ችግር ነው የሚሆነው ይላል። ከውብ ግጥሞችሽ ጋር አንቺን እና ምርጥ ወንድሞቼን አገኘሁኝ። Request ላኩልሽ አትመልሽም፣ አልመለሽልኝም ነበረ። ከዚያ ሜሴንጀር ጻፍኩ አታዩም፣ አትመልሽም፣ ደወልኩ አትመልሽም፣ ደወልኩ አታነሽም፣ ጻፍኩ አትመልሽም። ግን ደግሞ ደግ ሴት መሆንሽን ከፎቶሽ ግን ደግሞ ደግ ሴት መሆንሽን ከፎቶሽ ላይ ስላየሁኝ ተስፋ መቁረጥ አልፈለግኩም። ሰዓታት አለፉ፣ ቀናቶች ነጎዱ። በ comment ገብቼ የሆነ ነገር ጻፍኩኝ። የሌሎችን ጓደኞችሽን reply ስትመልሽ የኔን ባላየ አለፍሽው። አንተ እየወቀስከኝ ነው እስከ ዛሬ ነግረኝ የማታውቀውን ነገር። ከዛም የመጨረሻ እድሌን ለመሞከር በ comment ላይ አዚቲ በእናትሽ ይዤሻለሁ በውስጥ እንድታዋሪኝ እፈልጋለሁ ብዬ ጻፍኩኝ። ካንቺ ፍጥነት ይልቅ ጓደኞችሽ በ comment reply መልስ ሰጡኝ። Comment ኣቸውም ከጭንቀቴ በመጠኑም ቢሆን አራቀኝ፣ ፈገግ አስባለኝ ይላል። በነገራችን ላይ በዚሁ አጋጣሚ የቤቴ ልጆች በጣም ተጫዋች ናቸው። በዛን ሰዓት የሰፈሬ ልጆች ናቸው ያሉት። አሁን ደግሞ ምርጥ ልጅ አለች። በዚህ አጋጣሚ አብስራ ትባላለች። በጣም ነው የምወዳት፣ እውነት ለመናገር የሆነች ነፍስ ነገር ነች። ሁለ ነገሯ ደስ የሚል ልጅ ይላል። ወደ ንባቤ ልሂድ። ውለሽ አድረሽ በማግስቱ መለሽ። Message ሽም እንዲህ ይል ነበረ። አሰላሙ አለይኩም ወንድሜ ሰላም ነህ? ምን ልርዳህ? ትዕግስቱን ይስጥህ። ምን ልርዳህ? አዝረብ ምንድን ነው አበዘራረኩት ነው የሚባለው፣ እንደዚህ አይነት ነገር። አዎ ልክ ነኝ። ምን ልርዳህ? ምን ልርዳህ? ደግሞ ለሌላ ጊዜ በእናትሽ በአላህ ተብሎ አይባልም እሺ ይላል። በእናትሽ ስስ ልብ እንዳለሽ የገባኝ የዛን ቀን ነው። ይለይብኛል በዚህማ። እኔም ወአለይኩም ሰላም ወረህመቱላሂ ወበረካቱ አዚቲ ካልረበሽኩሽ ልደውል አልኩኝ። አንቺም ኧረ ጨዋነት፣ ይሄን ጨዋነት ከየት ነው የተማርከው? እባክህ እባክህ ብለሽ ብዙ የሚስቁ image ኦች እኔም ከዘራችን ነው ብዬ ደወልኩኝ። እንዳለመታደል ሆኖ አልተሰማማንም ነበረ። ከዚያም የቀጥታ ስልኬን ጻፍኩልሽ፣ ያንቺን ስልክ ስጭኝ አልኩኝ። በእርግጥ ስልክሽንም ብትሰጭኝ ስልኬ balance፣ ኪሴ ደግሞ ብር የለውም። ምን ማድረግ እንዳለብኝም አላውቅም ነበር። ግና ደግሞ ደግነሽና አንቺ ደወልሽልኝ፣ አወራሽኝ። አንቺ አንድም ነገር ሳትጠይቂኝ እኔው እንዴትና ለምን ወደዚህ ሀገር እንደመጣሁኝ ብዙ ታሪኮቼን ነገርኩሽ። ታሪኬ ልብሽን እንደሰበረው ከቃሎችሽ እረዳ ነበረ። ከዚያም ገራሚውን ጥያቄ አንቺ ጠየቅሽኝ። ይህን ሁሉ ታሪክ ለእኔ መንገር ለምን አስፈለገ? አሁንስ ምን ልርዳ? ምን እንድረዳ ትፈልጋለህ? Okay፣ ምን እንድረዳ ትፈልጋለህ አልሽኝ። እኔ ምን እርጅኝ ማለት እንዳለብኝ ግራ ቢገባኝ እኔ እንጃ አልኩኝ። አንቺም ለማንኛውም እምወዳት እህቴ አለች ብለኸኛል ካልተሳሳትኩ። እናም እንደ እህትህ አይተህ የሚያስፈልግህን ነገር ብትነግረኝ እንደ ወንድሜ አይቼ ከጎንህ ነኝ። ደግሞ ጠንካራ ሁን እሺ። ችሎ እንጂ ተመችቶት የሚኖር የለም። ወንድ ልጅ መሆንክንም አትርሳ አልሽኝ። ያ ቃል ለእኔ ብርታት ነው። እውነትም ችሎ እንጂ ተመችቶት የሚኖር የለም። ብቻ ስላደረግሽልኝ ስለሰጠሽኝ ነገር ሁሉ አላህ በወጣ ይተካሽ። አመሰግናለሁ። ለሀገሩ ባዳ ለሰው እንግዳ በሆንኩበት ሰዓት ከጎኔ ሆነሽ አሁን ላለሁበት አድርሰሽኛል። አላህ መሻትሽን ይሞላልሽ ዘንድ የሁልጊዜም ዱዓዬ ነው። መልካም ትዳርና ሷሊህ ልጆችን ይስጥሽ። የምትሳሽላቸውን ቤተሰቦችሽን ራቢያዬን፣ ፍቅርን ብቻ ሁሉንም ቤተሰብ አላህ ይጠብቅልሽ። እወድሻለሁ። አንቺ ለእኔ የተስፋ ብርሃን ነሽ። አከብርሻለሁ። ደግሞ በስራዎችሽ በርቺልኝ እህቴ ልቤ ይላል የኔ አባት። እውነት በጣም አመሰግናለሁ። ምን ማለት እንዳለብኝ አላውቅም። ብቻ ግን በጣም ነው አመሰግነው። ያው እንግዲህ የኡካስ ቤተሰቦችም አመስግኑልኝ። በነገራችን ላይ እዚህ ሀገር ላይ ሁለተኛ ስጦታዬ ነው። ከዚህ ቀደም በጣም የምወደው የማከብረው፣ የምወደው ብቻ ሳይሆን በጣም የማከብረው ወንድሜም ቲሸርት ሰጥቶኛል። አረንጓዴ፣ ቢጫ፣ ቀይ ባንዲራዬን በድር እና ይሄ ደግሞ ሁለተኛ ስጦታዬ ነው። በጣም ነው የማመሰግነው። እናንተም አመስግኑልኝ ለማለት ነው የምወደው። ሌላው ነገር በቃ አመሰግናለሁ። ምን ማለት እንዳለብኝ አላውቅም አቡዬ፣ ብቻ ግን ክበርልኝ። እውነት ለመናገር እኔ በጣም ብዙ ወንድ ጓደኞች አሉኝ። በጣም ብዙ የሚባል ሴት ጓደኛ ኑሮኝ አያውቅም የለም። አሁን ላይ ግን አሉኝ። ወንድ ጓደኞቼ ልክ እንደ ወንድሞቼ ከማያቸው፣ እንደ እህታቸው ከሚያዩኝ፣ ከሚሳሱልኝ ከነዚያ መካከል አንዱ ነው እና በጣም ነው የማመሰግነው። በእርግጥም እኔ እድለኛ ነኝ፣ እውነት ለመናገር በጣም እድለኛ ነኝ። ያው የሰው ፍቅር ይስጣችሁ ነው ትልቁ ነገር ማለት የምችለው። ለሁላችሁም የሰው ፍቅር ይስጣችሁ፣ የሰው ፍቅር ይስጠን፣ ሰጥቶ መቀበልንም እኛም እንቻልበት ማለት ነው የምወደው። በእርግጥ ይሄ ሁሉ ቃል ለእኔ ባይገባኝም ብቻ ግን አመሰግናለሁ። የተጻፈልኝን ደብዳቤዎች ምናልባት በስልክ ስላወራን ይመስለኛል አስቤውም ነግረውኝም በቃልም አያውቅም። እንዴት አስቦት ራሱ አለመርሳቱ እስካሁን ድረስ ገርሞኛል። ልብህን ወይንም ደግሞ የማስታወስ ችሎታህን ሳላደንቅ አላልፍም። ምክንያቱም ከተገናኘን እኔና እሱ በጣም ቆይተናል። እኔም እዚህ ሀገር ወዲያው እንደመጣው fresh ነኝ። Maybe ወራቶች ነው፣ አመት እንኳን አልሆነኝም። አረ መንፈቅ ራሱ አልሆነኝም፣ ግማሽ አመት እንኳን አልሆነኝም። እሱም እንደዛው ነው። እሱ በህገ ወጥ ነው፣ እኔ በህጋዊ ነው። አገባባችን እሱ ነው ልዩነቱ። እሱ ስራም የሚያውቀውም ሰው እዚህ ሀገር አልነበረውም። እኔ ደግሞ ስራ አለኝ፣ ደሞዝ አለኝ፣ ጥሩ ላይ ነው ያለሁት። የማውቀው ሰው ግን የለኝም። እና ግን ባጭሩ ያው በጣም አመሰግናለሁ። በዚህ መልኩ ማስታወስ እስኪል ነው ማለት ነው። እኔ ረስቼዋለሁ ሁሉን ነገር ከወንድምነት ውጭ እንዴት እንኳን እንደተገናኘን ብትጠይቀኝ ምኑንም ላላስታውስ እችል ነበርና ብቻ አመሰግናለሁ፣ ክበርልኝ። ሌላው ነገር ደግሞ የሚገርመው እኛ አማራ፣ ኦሮሞ፣ ትግሬ፣ ወላይታ፣ ከምባታ ምናምን እንባባላለን። ወንድሜ የኔ ክልል ልጅ አይደለም። እኔ አማራ ክልል ነኝ፣ እሱ ኦሮሚያ ክልል ነው። የአባ ጅፋር ልጅ ነው። ምን ልላችሁ ፈልጌ ነው፣ አሁንም ቢሆን ኢትዮጵያዊነታችን አልሞትም። በቻልነው መጠን ስለ አንድነት እንስበክ፣ ስለ ፍቅር እንስበክ፣ ስለ መተሳሰብ እንስበክ፣ ስለ መቻቻል እንስበክ። አዎ እንደዛ እናድርግ መልእክቴ ነው። እንችላለን፣ አቅም አለን። ያን ነገር ብናደርግ የተሻለ ነው የሚሆነው። ስለ ኢትዮጵያችን የምናስብ ከሆነ፣ ስለ ቤተሰቦቻችን የምናስብ ከሆነ ሁላችንም በእምነታችን እንጸልይ፣ ስለ አንድነት እንስበክ፣ ስለ ፍቅር እንስበክ። ኢትዮጵያ ለሁላችንም በቂ ነች። አማራና የኦሮሞ ብቻ አይደለችም፣ የትግራይ ምናምን አይደለችም። ብዙ ብሔር ብሔረሰቦች አሉባት፣ ብዙ የዓለም ሀገራት የሚደመሙባት የሰው ዘር መገኛ የሆነች እንቁ ሀገር ነች።
እኛ ደግሞ ኢትዮጵያውያኖች ነን። ሲወርድ ሲዋረድ መጣን እንጂ የአደምና የሀዋ ልጆች ነን፣ ወይንም ደግሞ የአዳምና የሔዋን ልጆች ነን። አፈር ነን። በቃ ሁላችንም አፈሮች ነን። ከዚያ ከፍ ሲል ደግሞ ምናልባት ሰዎች ነን። ስለዚህ ባካችሁ እንከባበር ማለት እወዳለሁኝ። ብቻ በጣም አመሰግናለሁ። የተላከልኝ በነገራችን ላይ ከረመዳን በፊት ነው። ሹፌራችን እንዳጋጣሚ እዚህ አልነበረም ነበር የላከልኝ ሹፌር፣ እሱ የሚያውቀው ሹፌር ሌላ ሹፌር ነው። ብዙ ሹፌር አለኝ እኛ ቤት የሚሰራ።
ሌላው ነገር ደግሞ የሚገርማችሁ በአካል ተገናኝተን ተዋውቀን አናውቅም። ከስልክ የዘለለ ማለት ነው፣ ከፌስቡክ የዘለለ እንደዚህ face to face ተገናኝተን አናውቅም። ኢንሻላህ ሁላችንም ሀገር ስንገባ እንገናኛለን፣ ጥርጥር የለውም። ግን ያው ለማያውቃት ሰው ወይም
ባለመስቀል ሆኖብኝ ይላል። አመሰግናለሁ። ይሄ ለእኔ በቂና ከበቂ በላይ ነው። አቡዬ በጣም አመሰግናለሁ። ሀቂቃ ክበርልኝ። በጣም ነው ማከብር፣ በጣም ነው የምወድህ። እንዳልኩት ሁለተኛ ስጦታዬ ነው። በድርንም በዚህ አጋጣሚ በጣም አመሰግናለሁ። በጣም አስደንግጥ የሰጡኝ የመጀመሪያ ስጦታዬ ነው እዚህ ሀገር። ዛሬ ደግሞ ሁለተኛ ስጦታዬ ነው። አመሰግናለሁ። ክበሩልኝ። ሁላችንንም ስደተኞች አላህ ይጠብቀን። ይሄንን ነው ማለት የምችለው። እኔ እድለኛ ነኝ ባጭሩ ሀቂቃ።